ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንዴት ከረማችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። ዘአርእስተ አላብ ለተሰኘው ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share ማድረጋችሁን አትርሱ። በነገራችን ላይ ቪዲዮ ስትጀምሩ ደግሞ like በማድረግ ትጀምሩ ዘንድ በአክብሮት ጠይቃለሁ ማለት ነው። ዛሬ በጣም ደስ የሚል ታሪክ ይዤላችሁ መጥቻለሁ። የቅዱስ ያሬድን ታሪክና የሰሜን ተራራን ታሪክ ነው ይዤላችሁ የመጣው ማለት ነው። ቅዱስ ያሬድ የተሰወረበት ተራራና ቅዱስ ያሬድ አሁን ቃል ኪዳኑን ተቀብሎ ያረፈበትን ቦታ ታሪክ ነው ይዤላችሁ የመጣሁት ማለት ነው። እስከ መጨረሻው ተከታተሉኝ ዘንድ በአክብሮት ጠይቃለሁ። ቀጥታ ወደ ታሪካችን እንሂድ። እግዚአብሔር አምላክ ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየዓመቱ ግንቦት 11 ቀን የሚታወሰው የቅዱሳን መካከል የእመቤታችን እናት ቅድስት ሐና፣ ቅድስት ታውክልያ፣ ቅዱስ በፍትዩስ፣ አባ አሴር፣ ቅዱስ ያሬድ፣ ብጽዕት አርሴማ፣ ቅድስት ኤፎሚያ፣ ቅድስት አናሲማ፣ ቅድስት ሶፊያ፣ አባ በኪሞስ፣ አባ አብሳዲስ፣ አባ ዮልዮስ ተጠቃሾች ሲሆኑ ከእነዚህ መካከል የተዘጋጀንበት የቤተ ክርስቲያን እንዚራ የኢትዮጵያ ብርሃን እየተባለ የሚጠራውን የቤተ ክርስቲያናችን ድምቀት የሀገራችን ኩራት የሆነውን የጥዑመ ልሳን ኢትዮጵያዊ ማህሌታይ ቅዱስ ያሬድን ታሪክ በአጭሩ ይዤላችሁ ቀርባለሁ። በ505 ዓመተ ምህረት በሀገራችን በኢትዮጵያ በአክሱም ከተማ ከአባቱ ከአብዲዩ ይስሐቅ እና ከእናቱ ታውክልያ ወይም ክርስቲና አንድ ቅዱስ ተገኘ። ይኸውም ቅዱስ ያሬድ ነው። ገድለ ቅዱስ ያሬድ። ቅዱስ ያሬድ ዕድሜው ለትምህርት ሲደርስ ከአጎቱ ከአባ ጌዲዮን ዘንድ ትምህርት ሊማር ቢሄድም ለበርካታ ዓመታት ትምህርት ሊገባው አልቻለም ነበር። በዚህም የተነሳ መምህሩ ይገርፉት ይገስጹት ነበር። እርሱም ከትምህርቱ ክብደት ባለፈ የመምህሩ ተግሳጽ ሲበረታበት ጊዜ ከአባ ጌዲዮን ቤት ወጥቶ በመሸሽ ላይ ሳለ ደክሞት በአንድ ዛፍ ስር ተቀመጠ። ከዛፍ ስር ተጠልሎ ሳለ አንድ ትል ፍሬውን ለመመገብ ወደ ዛፍ ሲወጣ፣ ነገር ግን መውጣት ስለተሳነው በተደጋጋሚ ሲወድቅ አይቶ ቆይቶ ከብዙ ሙከራ በኋላ ከዛፍ ላይ ሲወጣ ፍሬውንም ሲመገብ ይመለከታል። ቅዱስ ያሬድ የትሉን ትጋት ካየ በኋላ እርሱ በተደጋጋሚ ሙከራ ቢያደርግ የከበደው ምስጢር እንደሚገለጽለት በማመን ወደ መምህሩ ተመልሶ ይቅርታ ከጠየቀ በኋላ ትምህርቱን እንደገና መቀጠል ጀመረ። እግዚአብሔርን በጸሎት እየተማጸነ ትምህርቱን ሲከታተል ከቆየ በኋላ በአጭር ጊዜ ውስጥ ልቦናው ብሩህ ሆኖለት የብሉይና የሐዲስ ኪዳን መጽሐፍት ትርጓሜ አጠናቆ ማዕረገ ዲቁና ተቀበለ። እግዚአብሔርም የክብር መታሰቢያ ሊያቆምለት ወዷልና ከኤዶም ገነት ሦስት አዕዋፍ ልኮ በሰው አንደበት እንዲያናግሩት አደረጋቸው። እነርሱም ካናገሩት በኋላ ወደ ኢየሩሳሌም ሰማያዊት አወጡትና በዚያም የ24ቱን ካህናተ ሰማይ ሱራፌል ማህሌት ተማረ። ወደ ምድርም ተመልሶ በአክሱም ጽዮን በ3 ሰዓት ገብቶ በታላቅ ቃል ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ በከመ ይገብር ግብራ ለደብተራ። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። የጽዮን ደገኛዋ ሰማይን ፈጠረ። ዳግመኛም እንዴት መስራት እንዳለበት የድንኳንን አሰራር ለሙሴ አሳየው፣ አስተማረው እያለ በዜማ እግዚአብሔርን አመሰገነ። የቅዱስ ያሬድን ድምፅ የሰሙ ሁሉ ጳጳሳቱና ነገስታቱ ሳይቀሩ ካህናቱ ምዕመናኑም ወደ እርሱ ተሰብስበው ሲሰሙት ዋሉ። ይህንንም ምስጋና አርያም ብሎ ጠራው። ይኸውም በዜማ ትምህርት ቤት በቃል ትምህርቶች አንደኛው ሆኖ በመሰጠት ላይ ይገኛል። መጽሐፈ ስንክሳር ይህንን ሊቅ አምሳሊሆሙ ለሱራፌል፣ የሱራፌል አምሳላቸው ይለዋል። ከመላእክት ወገን የሆኑ ሱራፌል እግዚአብሔርን ቅዱስ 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 እያሉ በመንበሩ ፊት ቆመው እንደሚያመሰግኑ ሁሉ ቅዱስ ያሬድም ቅዱስ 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 እያለ በመላእክት ቋንቋ እግዚአብሔርን አመስግኗልና ደግሞም የተማረው ከእነርሱ ነውና የሱራፌል አምሳላቸው ተባለ።
እርሱም ሃሌሉያ ዋይ ዜማ ዘሰማዕኩ በሰማይ እመላእክት ግናይ እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋና ለእግዚአብሔር ይሁን። ቅዱስ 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 እግዚአብሔር፣ የምስጋና ስፋት ሰማይና ምድርን መላ እያሉ ሲያመሰግኑ ከመላእክት የሰማሁት ምስጋና ምንኛ ድንቅ ነው በማለት ዜማውን የተማረው ከመላእክት መሆኑን በድርሰቱ መስክሯል። ከዚያ በኋላ በመንፈስ ቅዱስ ተቃኝቶ ከዓመት እስከ ዓመት ድረስ በየክፍለ ዘመኑ በክረምትና በበጋ፣ በመጸውና በጸደይ፣ በአጽዋማትና በሰንበታት እንዲሁም በመላእክት፣ በጻድቃን፣ በሰማዕታት፣ በደናግል በዓላት የሚደረስ ቃለ እግዚአብሔር በሦስት ዜማዎች ማለትም በግዕዝ፣ በዕዝልና በአራራይ ደረሰ። የሰው ንግግር፣ የአዕዋፍ፣ የእንስሳትና የአራዊት ጩኸት ሁሉ ከእነዚህ ከሦስቱ ዜማዎች እንደማይወጡ መጽሐፈ ስንክሳር ይናገራል። በአንዲት ዕለት ቅዱስ ያሬድ ከብሉይና ከሐዲስ እንደዚሁም ከሊቃውንትና ከመነኮሳት የተውጣጣውን መንፈሳዊ ድርሰቱን በዘመኑ ከነበረው ከንጉሥ ገብረ መስቀል ፊት ቆሞ ሲዘምር ንጉሡ በድምፁ በመማረኩ የተነሳ ልቡናው በተመስጦ ተሰውሮበት የሚያደርገውን ባለማወቁ የቅዱስ ያሬድን እግር በጦር ወጋው። ከቅዱስ ያሬድ እግር ደምና ውሃ ቢፈስም ነገር ግን ማህሌቱን እስኪፈጽም ድረስ ሕመሙ አልተሰማውም ነበር። ንጉሡም ያደረገውን ሁሉ ባወቀ ጊዜ ደነገጠ። ጦሩንም ከእግሩ ነቅሎ ስለፈሰሰው ደም ዋጋ የምትፈልገውን ሁሉ ለምነኝ እያለ ተማጸነው። ቅዱስ ያሬድም ላትከለክለኝ ማልልኝ ብሎ ቃል ካስገባው በኋላ ወደ ገዳም ሂዶ ይመነኩስ ዘንድ እንዲፈቅድለትና እንዲያሰናብተው ለመነው። ንጉሡም ከመኳንንቱ ጋር እጅግ አዘነ፣ ተከዘ። ከእርሱ እንዲለይ ባይፈልግም ነገር ግን መሐላውን ማፍረስ ስለከበደው እያዘነ አሰናበተው። ከዚህም ቅዱስ ያሬድ በአክሱም ጽዮን ቤተ መቅደስ በታቦተ ጽዮን ፊት ቆሞ ቅድስት ወብፅዕት ስብሕት ወቡርክት ክብርት ወልዕልት አንቀጸ ብርሃን ማዕርገ ሕይወት፣ ፈጽሞ የከበርሽና የተመሰገንሽ ከፍ ከፍ ያልሽ የብርሃን መውጫ የሕይወት ማዕርግ የሆንሽ እያለ አንቀጸ ብርሃን የተባለውን የእመቤታችን ምስጋና እስከ መጨረሻው ድረስ ደረሰ። ይህንን ጸሎት ሲያደርስም አንድ ክንድ ያህል ከመሬት ከፍ ብሎ ይታይ ነበር። ከዚህ በኋላ ወደ ሰሜን ሀገር ሄዶ ሰሜን ተራሮች አካባቢ በጾም በጸሎት ተወስኖ ስጋውን እጅግ እያደከመ ኑሮ ገድሉን በዚያው ፈጸመ። እግዚአብሔርም ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። በዚያም በሰላም ተሰወረ። የቤተ ክርስቲያናችን ሊቃውንት በገድለ ቅዱስ ያሬድ ላይና በመጽሐፈ ስንክሳር እንደመዘገቡልን ግንቦት 11 ቀን ቅዱስ ያሬድ ከዚህ ዓለም ውጣ ውረድ የተሰወረበት ቀን ነው። እዚህ ላይ ግን አከራካሪ ጉዳይ አለ። ይኸውም አንደኛው ቅዱስ ያሬድ ሞቶ ተቀብሯል የሚል ሲሆን፣ ሌላኛው ደግሞ ቅዱስ ያሬድ እስከነነፍሱ ተሰወረ እንጂ አልሞተም የሚል ነው። ቅዱስ ያሬድ ሞተ የሚሉ ወገኖች ከሚጠቅሷቸው ማስረጃዎች ውስጥ መጽሐፈ ስንክሳር ወበዛቲ ዕለት አዕረፈ ያሬድ ማኅሌታይ፣ በዚህች ዕለት ማኅሌታይ ያሬድ አረፈና ወእምዝ አዕረፈ በሰላም፣ ከዚህ በኋላ በሰላም አረፈ የሚሉት ሐረጋት የሚገኙ ሲሆን፣ ተሰወረ የሚሉት ደግሞ እዚያው ስንክሳሩ ላይ ወእምዝ ሖረ ሀገረ ሰሜን ወነበረ ህየ ወፈጸመ ገድሎ፣ ከዚህ በኋላ ወደ ሰሜን አገር ሂዶ ገድሉን በዚያ ፈጸመ ተብሎ የተገለጸውን እንደ ማስረጃ ይጠቅሳሉ። በእርግጥ ቃሉን በትኩረት ለተመለከተው ሰው አረፈ ማለት ሞትን ብቻ ሳይሆን እንደነ ሄኖክ ከዚህ ዓለም ጣጣና እንግልት ተለይቶ በሕይወት እያሉ ሳይሞቱ ተሰውሮ መኖርን ያመለክታል። ገድሉን በሰሜን ሀገር ፈጸመ የሚለው መሰወሩን ብቻ ሳይሆን መሞቱንም ሊያመለክት ይችላል የሚሉ አሉ። ነገር ግን የቤተ ክርስቲያን መምህራን እንደሚያስተምሩን ለነ እገሌ ቀበሩት የሚል ቃል ስለማይገኝ ቅዱስ ያሬድ ተሰወረ እንጂ ሞተ ተብሎ አይነገርለትም። ለዚህም ማስረጃ እርሱ በተሰወረበት ተራራ እስካሁን ድረስ የከበሮ የማህሌት ድምፅ ይሰማል፣ የዕጣን መዓዛ ይሸታል። ይህም ቅዱሱ ከሰው ዓይን ተሰውሮ እግዚአብሔርን እያመሰገነ እንደሚገኝ አመላካች ነው።
የቅዱስ ያሬድ ድርሰቶች ለቤተ ክርስቲያን ብቻ ሳይሆን ለሀገርም ድንቅና ወደር የሌላቸው ሀብቶች ናቸው። በመሆኑም የዜማ ድርሰቶቹ ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ መዋሥዕት እንደ ሌሎቹ ቅርሶች ሁሉ በዩኔስኮ እንዲመዘገቡ የሚመለከታቸው አካላት ሁሉ ከፍተኛ ርብርብ ቢያደርጉ መልካም ነው። በቅዱስ ያሬድ ዜማ የሚደምቀው በዓለ ጥምቀት በዩኔስኮ ሲመዘገብ ዜማውን ከበዓሉ ለይቶ ማስቀረት የታሪክ ተወቃሶች ያደርገናልና ሁላችንም እናስብበት እንላለን። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን በቅዱስ ያሬድ ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለም ትኑር አሜን። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ቅዱስ ያሬድ እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ቅዱስ ያሬድ በሰሜን ተራራ ራስ ደጀን ከፍተኛው ተራራ አካባቢ ነው የተሰወረው፣ በጸለምት ማለት ነው። ስለዚህ ቅዱስ ያሬድ ደግሞ መጽሐፈ ቀለሚንጦስ ደግሞ ከትላልቅ ከረጃጅም ተራሮች ገነት 15 ሜትር ትርቃለች ይላል ማለት ነው። እንግዲህ የሰሜን ተራሮች ምስጢር አሜሪካም ታውቀዋለች፣ እኛም እናውቀዋለን። ለምን ካላችሁኝ ከ3 ከ4 ጊዜ በላይ አሜሪካ ኢትዮጵያን ስትተነኩስ ከሰሜን ተራራ የተነፈሳ ነፋስ ደግሞ አሜሪካን በደንብ እያደረገ ሲገለባብጣት ሲያምሳት ከአንዴም ከሁለት ከሶስት ጊዜ በላይም ሰምተናል። ስለዚህ ሰሜን ተራራና ቅዱስ ያሬድ፣ በነገራችን ላይ ቅዱስ ያሬድን ገዳም የማታውቁት ሰዎች ብታውቁት መልካም ነው። ቅዱስ ያሬድ እዛ የተሰወረበት ቦታ ላይ የሚወጣ እምነት አለ። ነጭ እምነት ነው። በጣም ደስ የሚል እምነት ማለት ነው። በቃል ኪዳኑ ለታመነ ከሰማይ መዓት ከምድር መቅሰፍት ይድናል። ከቤቱ መቅሰፍት፣ ወራሪ፣ በሽታ አይገባበትም። እሱም ራሱም ይድናል፣ አጠገቡ ያሉት ሰዎችም ይድናሉ የሚል ትልቅ ቃል ኪዳን ነው ያለውና እምነቱን እያስመጣችሁ በወዳጅ በዘመዳችሁ ትጠቀሙበት ዘንድ በአክብሮት እጠይቃለሁ። ሌላው ደግሞ ያ ሰሜን ተራራ የሚባለው ቦታ በውስጡ በዛም በጣም ምስጢራዊ የሆኑ እንደ ቅዱስ ያሬድ ያሉ ብዙ ቅዱሳን የተሰወሩበት፣ ቅዱስ ያሬድ የሚመራቸውና ብዙ ሊቃውንቶች ደግሞ በኢትዮጵያ የአራት ይቅርታ የ24 ቦታ ክፍል ያለው ሰማያውያን የሚመስል የሰማይ ዝማሬ ያለበት ቦታ አለ ማለት ነው። እግዚአብሔር አምላክ መልካም ፈቃዱ ከሆነ ደግሞ ስለ እነዚህ ቅዱሳን ቦታዎች ሁሉ የምንነጋገር ይሆናል። ታዲያ ሌላ የማቀርብላችሁ መልካም ነገር ሁሉ እንዲደርሳችሁ ለዚህ YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ማድረጋችሁን አትርሱ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።